በፓስታና ማካሮኒ ስንዴ ልማት የተሳተፉ አርሶ አደሮች ተወካዮችና ምርቱን በግብዓትነት የሚጠቀሙ የፋብሪካ ባለቤቶች የገበያ ትስስር የመግባቢያ ሰነድ በባሌ ሮቤ ተፈራርመዋል። የገበያ ትስስሩ የሚፈጠረው አርሶ አደሩ የሚያመርተውን የተለያየ አይነት የግብርና ምርቶች ከዩኒቨርሲቲ፣ ከማረሚያ ቤቶች፣ ከዱቄት፣ ዳቦ፣ ፓስታና ማካሮኒ ፋብሪካዎች ፍላጎት ጋር ለማስተሳሰር ነው። ኢየሩሳሌም ሀረጋወይን ዝርዝር አላት።
በባሌ ዞን ገበያ ተኮር የስንዴና ሌሎች ምርቶች የገበያ ትስስር በመፍጠር የአርሶ አደሩን ተጠቃሚነት ለማሳደግ እየተሰራ መሆኑን የዞኑ የገበያ ልማት ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ ተወካይ አቶ መሐመድ አህመድ እንደተናገሩት፣ በዞኑ ለሚመረተው የሰብል፣ አትክልትና ፍራፍሬ ልማት የገበያ ትስስር በመፍጠር የአርሶ አደሩን ተጠቃሚነት ለማሳደግ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ ነው። የገበያ ትስስሩን የሚፈጥረው አርሶ አደሩ የሚያመርተውን የተለያዩ አይነት የግብርና ምርቶችን ከዩኒቨርሲቲ፣ ከማረሚያ ቤቶች፣ ከዱቄት፣ ዳቦ፣ ፓስታና መኮረኒ ፋብሪካዎች ጋር ነው።
Bara kana keessa oomishaalee qonnaa keessaa
በዚህ ዓመት ከዚህ በፊት ከውጭ በዶላር ሲገቡ የነበሩ የግብርና ምርቶችን፣ ለአብነትም የፓስታና መኮረኒ ስንዴን በሀገር ውስጥ በብዙ ወረዳዎች በማምረት ለተመረቱት ደግሞ የገበያ ትስስር የመፍጠሩን ስራ የጽሕፈት ቤቱ በመሆኑ በዞኑ የተለያዩ ወረዳዎች ውስጥ የሚገኙ የስኮመንዶ፣ ኦዳ ሮባና አሊ ከጅዋ የሚባሉ የአርሶ አደሮች ህብረት ስራ ዩኒየን ከሆራና አልቪማ ከሚባሉ የምግብ ፋብሪካዎች ጋር 8700 ኩንታል የዳቦ፣ ፓስታና መኮረኒ ስንዴን የወቅቱን ዋጋ መሰረት በማድረግ ለመገበያየት የጋራ ስምምነት ላይ ደርሰናል።
ከገበያ ትስስሩ ተጠቃሚዎች መካከል በሲናና ወረዳ የሰቆ ጀፈራ የአርሶ አደሮች ህብረት ስራ ማህበር ኃላፊ አቶ የሀብ ሀጂ መሐመድ እንዳሉት፣ ከዚህ በፊት በአባል ማህበራት የሚመረተውን የፓስታ ስንዴ ተገቢውን የገበያ ትስስር ስለማያገኝ የልፋታቸውን ያህል ተጠቃሚ አልነበሩም። በአሁኑ ወቅት ሆራና አልቪማ የሚባሉ የምግብ ፋብሪካዎች ጋር ከአባላቶቻቸው የተረከቡትን 4000 ኩንታል የፓስታና መኮረኒ ስንዴን ለማቅረብ የሚያስችላቸውን የመግባቢያ ሰነድ መፈራረማቸውን ተናግረዋል።
Kuntaalli kamana jiru amma 4000 kuusaa ka jiru jechuudha.
አሁን ለገበያ አዘጋጅተን መጋዘን ያለን 4000 ኩንታል ስንዴ ነው። ከዚህም በላይ አባሎቻችንን አማክረን ኮሚሽን ከሚታሰብላቸው ሰዎች ጋር በመሆን በተመቻቸው ገበያ በመሸጥ አባላቶቻችንም ተጠቃሚ እንሆናለን ማለት ነው።
ከአምራቹ ጋር በቀጥታ እንድንገናኝ የተፈጠረልን የገበያ ትስስር አርሶ አደሩ ተገቢውን ምርት ዋጋ እንዲያገኝ ከማድረጉም ባሻገር ከዚህ በፊት በደላሎችና በሕገ ወጥ ነጋዴዎች ያጋጥም የነበረውን የጥራት ችግር ያስቀራል ያሉት ደግሞ የአልቪማ ፉድ ኮምፕሌክስ ፋብሪካ የጥራት ማናጀር አቶ ደሳለኝ ሰቀላ ናቸው።
Guddaan kan nuti ta'aa ture maaliif amma daldalaa fi dallaalaan gaafa gidduu seenu waa lama bada.
ትልቅ ማነቆ ሆኖብን የቆየው የነጋዴና የደላላ ጣልቃ ገብነቶች ነበሩ። አንደኛው አርሶ አደሩ የሚያገኘው ጥቅም ይቀራል። ምክንያቱም የእነርሱ ጣልቃ መግባት ዋጋውን ከመጠን በላይ ይሰቅላል። ይህ ደግሞ አርሶ አደሩ ጋር ሳይደርስ በደላላው እጅ ይቀራል። ሁለተኛው በጥራቱም ላይ ከፍተኛ ጫና ይፈጥራል።
አምራቹና ገዢው የምግብ ማቀነባበሪያ ፋብሪካዎችን በምርምር፣ የምርት ጥራት ደረጃና የፕሮቲን ይዘት መለየት ላይ ድጋፍ እያደረገ እንደሚገኝ የገለጹት ደግሞ የሲናና ግብርና ምርምር ማዕከል ተወካይ አቶ አማረ ቢፍቱ ናቸው።
Akka qorannootti gaheen keenya calqaba
እንደ ምርምር ተቋም ድርሻችን የመጀመሪያው ችግሮችን ከመለየት ይነሳል። ለችግሩ ደግሞ የቴክኖሎጂ መፍትሄ እንፈልጋለን። በቴክኖሎጂ የሚፈቱትን እንፈታለን። በገበያ በኩል ያለውን ደግሞ የገበያ ትስስሩን በመፍጠር በገበያ በራሱ እንዲፈታ እናደርጋለን ማለት ነው። በዚህም የሰራነው እንደ ድሬ፣ ቡላላ የመሳሰሉትን የፓስታና መኮረኒ ስንዴ ምርጥ ዘሮችን አሰራጭተናል። ማውጣት ብቻ ሳይሆን አርሶ አደሩ እንዲላመደው አድርገናል።
ማዕከሉ ድሬ፣ ቡላላና ኤጀርሳ የሚባሉ የፓስታና የመኮረኒ የስንዴ ምርቶችን በምርምር በማውጣት ለተጠቃሚ አድርሷል። የምርምር ውጤቶችን ማውጣት ብቻውን ግብ እንዳልሆነ ያመላከቱት አቶ አማረ፣ አርሶ አደሩ ቴክኖሎጂዎችን ተጠቅሞ ካመረተው የልፋቱን ያህል ዋጋ እንዲያገኝ በገበያ ትስስር ዙሪያ ከሚሰሩ እንደ ኢትዮ ጣሊያን ድርጅቶች ጋር በቅንጅት እየተሰራ መሆኑንም አመላክተዋል። በባሌ ዞን የመኸር ወቅት በተለያዩ የሰብል ዘር ከለማው ከ340 ሺህ ሄክታር በላይ መሬት 49.7% የሚሆነው የዳቦ፣ ፓስታና መኮረኒ ስንዴ መሆኑን ከዞኑ የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት የተገኘው መረጃ ያመላክታል።